ቻይና፣ ሩሲያና ኢራን የአሜሪካ የቀን ቅዠቶች። ከ1979 ዓመተ ምህረት በኋላ ዋይት ሀውስን በላብ ያጠመቀ፣ ነጩን ግድግዳ በስጋት ጥላሸት ያጠቆረ አንድ አስደንጋጭ ዜና ተሰማ። ከኦማን ባህረ ሰላጤ ሲጋልብ ዋሽንግተን የደረሰው አስደንጋጭ ወሬ ሶስቱ የአሜሪካ የምንጊዜም ጠላቶች ኢራን፣ ቻይናና ሩሲያ የጋራ የባህር ላይ የጦር ልምምድ ማካሄድ ጀመሩ የሚል ነበር። ዓለም ጉድ አለ። በዋይት ሀውስ ፈስ በወረንጦ ተለቀመ። የእኛ ሀገር ባላገሮች እነዛ ደጋጎቹ ሰው ሲደናገጥ ፈስ በወረንጦ ተለቀመ ይላሉ። ታዲያ ዜናው ሲሰማ በዋይት ሀውስ ፈስ በወረንጦ ተለቀመ። የኢራኑ ጦር ኃይሎች ጠቅላይ አዛዥ ብርጋዴር ጀነራል አቦልፋዚል ሻካርቺ በሚዲያ ላይ ወጥተው በሰሜናዊ ህንድ ውቅያኖስና በኦማን ባህረ ሰላጤ ላይ እየዋኘን በዓለማችን ላይ ያልተለመደ የጦር ልምምድ እያደረግን ነው ሲሉ አወጁ። የእኛዎቹ ደጋግ ባላገሮች ምን ይሉ ነበር መሰላችሁ? የሺ ገንዘብ ብላ ከሺ ወንድም አትጣላ ይላሉ። አሜሪካ የሺ ድሆችን ገንዘብ ጠርጋ በልታለች። ደፍሮ የተናገራት የለም። አይሆኑ ስህተት የተሳሳተችው ከሺ ወንድም የተጣላች ቀን ነው። ኢራን፣ ቻይናና ሩሲያ ሺህ ወንድም ያላቸው የብረት መዝጊያ አማቾች ናቸው። አሜሪካ እነሱን የነካች ጊዜ ሳተች። እንደ ሞኝ አጥፍቶ ጠፊ ማንም በሌለበት ምድረ በዳ ላይ የቦምቡን ማብሪያ ተጫነች። እኛ አደገኛ የኢራን ጀነራል አቦል ፋዚል በዲፕሎማሲ ቋንቋ የጦር ልምምዱ ዓላማ የቀጠናውን ሰላም ለማስጠበቅ ነው ቢሉም፣ በኢራንና አሜሪካ መሃል እንዲሁም በቀጠናው የኢኮኖሚ ተጠቃሚነት ግጭት ባየለበት ወቅት መደረጉ አሜሪካንን ክፉኛ አስደንግጧት አለፈ። ሌላ ጊዜ ሌላ ሁነት። ዜናው ቀጠለ። ወረንጦው ፈስ ለቀማውን አላቆመም። የዋይት ሃውስ ማራኪ መዓዛ በአጓጉል ጠረን ተበላሸ። ዜናው ቻይናና ሩሲያ በዓለም ላይ ታይቶ የማይታወቅ የጋራ የጦር ልምምድ ማድረግ ጀመሩ ይላል። አልጀዚራ እንኳን በቅንድቡ እየተጣቀሰ አሜሪካና ምዕራባውያንን ያሸበረ ልምምድ ሲል ሰበር ዜና አወጣ። የሩሲያ መከላከያ ሚኒስተር በአይነቱ ልዩ ለሆነው ለዚህ የጋራ ወታደራዊ ልምምድ በርካታ ተዋጊ ሄሊኮፕተሮችን፣ የአየር መከላከያ ሲስተምና ሌሎች ዓለም የደረሰባቸውን የጦር መሳሪያዎች ወደ ልምምድ ስፍራው ልከናል ሲሉ የዋይት ሀውሱ ፈስ ወዳልተፈለገ ፈሳሽ ተቀየረ። ምክንያቱም ሰዎቹ በግልጽ ተናግረዋል። ከምዕራባውያን ለሚቃጣብን ምንም አይነት ጥቃት ዝግጁ ለመሆን ነው የምንለማመደው ብለዋል። በዛ ላይ ከሳምንት በፊት ቻይና በደቡባዊ የቻይና ባህር ውዝግብ አሜሪካ የምታደርገው ጣልቃ ገብነትን መታገስ ከምችለው በላይ ሆኗል ስትል በደም ፍላት ተናግራ ነበር። በዛ ላይ ደግሞ እቺው አሜሪካ በታይዋን ጉዳይ ዘላ ጥልቅ የምትለውን ነገር ካላቆመች ቻይና ትምህርት ልትሰጣት ዝግጁ ናት ብለው ነበር ፕሬዝዳንቱ። ይህን ሰምተው ሳምንት ሳይቆዩ በዓለም ላይ ታይቶ የማይታወቅ ወታደራዊ ልምምድ ተጀመረ ሲባሉ ለምን አይቀዝኑ? ቀጠናዊ ሽብርተኝነትንም ለማጥፋት አቅደናል ይላል የልምምዱ መግለጫ። አሽሙር መሆኑ እኮ ነው። አጅሪትን በአግቦ አሸባሪ እያሏት ነው። ከ10,000 በላይ እግረኛ ጦር በልምምዱ ላይ ተሳታፊ ሆኗል። ይህ ሁሉ ለምን ካላችሁ ምክንያቱ ግልጽ ነው። የምዕራቡ ዓለም እቺ ዓለም ለአንድ ጌታ መገዛት አለባት ብለው አምነዋል። በእርግጥ ጌታው እግዚአብሔር ወይ አላህ ቢሆን እኛም በጀ ባልን ነበር። ነገር ግን "In God we trust" እያሉ የሚፎግሩን ነጫጭቦቹ ስገዱ የሚሉን በዋሽንግተን ለገነቡት ነጭ ጣዖት ነው። አንሰግድም ያሉ ከ16 በላይ ሀገራት ወደ እሳት ተወርውረዋል። ቻይና፣ ሩሲያ፣ ኢራን፣ ቬንዙዌላ፣ ሰሜን ኮሪያ ከተወረወሩት ጥቂቶቹ ናቸው። በእርግጥ እነሱም የዋዛ አይደሉም። በእሳት መሃል አረማመድን፣ በመከራ ላይ ማለፍን በጊዜ ብዛት ተምረውታል። ኢራንና ሩሲያ። ኢራናውያን ታላቅ ሕዝቦች ናቸው። ጥንታዊ ታሪክ ካለ እነርሱ ባዶ ነው። የሺህ ዓመታት ታሪክ ያላቸው ምሁራን ሕዝቦች ናቸው። ሂሳብ እየፈለቀው ከእነርሱ ነው። መድኃኒት ቅመማ ተሰጥቷቸዋል። የአስትሮኖሚና ፊዚክስ ሊቅ ናቸው። ኬሚስትሪ በእጃቸው ነበር። የግንባርና አርክቴክቸር ፈርቀዳጆች ናቸው። ሃይማኖት፣ ፍልስፍና፣ ሳይንስ ከእነርሱ ፈልቋል።
የምህረት ንጉስ በሚል ቅጽል ስሙ የሚታወቀው ኢራናዊው ንጉስ Cyrus the Great በግዛት የአሜሪካው ፕሬዝዳንት አብርሃም ሊንከን የዛሬ 158 ዓመት ባርነትን ከማስወገዱ ከ2500 ዓመት በፊት ባርነትን ያስወገደ ስልጡን ንጉስ ነበር። ግዛት ሲያስፋፋ የወረራቸው ማህበረሰቦች ባህል፣ ቋንቋና እሴት ተጠብቆ እንዲቆይ ጭምር ያደርግ ነበር። እናም ኢራን ለአሜሪካ ስልጡንንና ዲሞክራሲን ያስተማረች ታላቅ ሀገር ነበረች። እናንተ የምታውቋት ኢራን ምናልባት ኒውክለር፣ ማዕቀብ ወይም አሸባሪነት ሲባል አብራ የምትነሳውን ይሆናል። የህዝቦቿ ታሪክና ማንነት ግን ከዚህ ይለያል። ኢራናውያን እጅግ የተማሩ ህዝቦች ናቸው። አሁን ላይ 4.5 ሚሊዮን ኢራናውያን በየዓመቱ ወደ ዩኒቨርሲቲ ይገባሉ። 90% የሚሆነው ጎልማሳ በሚገባ ማንበብና መጻፍ ይችላል። ሩሲያ። ስለ ሩሲያ ማውራት የሚታወቅ ነገር መደረት ይሆናል። ባይሆን አንድ ተአምረኛ ጭዌ ላጫውታችሁ። በሩሲያ ታሪክ ታላቅ ከሆኑ የጦር ጀነራሎች መሃል አንዱ ኢትዮጵያዊ እንደሆነ ታውቃላችሁ? የምታውቁ አሁኑኑ በ comment መስጫው ላይ ንገሩኝ። ከኢትዮጵያ ተሽጦ ሄዶ በሩሲያ ቤተ መንግስት ታላቅ ጀነራል ስለሆነው አብርሃም በአጭሩ ልንገራችሁ። 1696 ዓመተ ምህረት ተወለደ። የት? ምድሪ ባህር ተብሎ ይጠራ በነበረው ክፍለ ግዛት ማለትም በዛሬዋ ኤርትራ ገና 7 ዓመት ሲሞላው ለባርነት ታጨ። ቤተሰቦቹ የሀገሩ አስተዳዳሪዎችና ባላባቶች ስለነበሩ ከቱርክ ሌቦች እጅ ወደቀ። ቱርኮች ሕፃኑን አብርሃም ኢብራሂም እያሉ ቱርክ አደረሱት። እዛ እንደደረሱም ነጋዴዎቹ አብርሃምን የኦቶማን ቱርክን ሱልጣኔት አጠቃሎ ይገዛ ለነበረው ሱልጣን አህመድ ሳልሳዊ በስጦታ አስረከቡት። በጊዜው ቱርክና ኢትዮጵያ አይዋደዱም ነበር። ስለዚህ አብርሃምን ያገኘው የቱርክ ሱልጣን እንደ መደራደሪያ ሊጠቀምበት አሰበ። ነገር ግን የሩሲያ ብልጥ ዲፕሎማቶች አብርሃምን ከቱርክ የባሪያ ጉረኖዎች ውስጥ ሰረቁት። ሩሲያም ልክ እንደ ኢትዮጵያ ሁሉ በጊዜው ከቱርኮቹ ጋር ጸበኛ ነበረች። ስለዚህ የኢትዮጵያን ወዳጅነት ፍለጋ ዲፕሎማቶቹ ልጁን ይዘው ሞስኮ ገቡና ለንጉሱ ሰጡት። ንጉሱ ታላቁ ጴጥሮስ ይባላል። አብርሃምን ወደደው። ንቁና ጠንካራ ነው። ስለዚህ የክርስትና አባት ሆኖ ክርስትና አስነሳውና በሱ ስም እንዲጠራ ፈቀደለት። ወደ ፈረንሳይ ልኮ የውትድርና ሳይንስ፣ የሂሳብና ጂኦሜትሪ ትምህርት አስተማረው። ትምህርቱ እንዳበቃ እድለኛው አብርሃም ወደ አባት ሀገሩ ሩሲያ ተመለሰና በሀገሪቱ ሰራዊት ውስጥ ሙሉ ጀነራል ሆነ። እየቆየም በጀነራልነቱ አልተወሰነም። በሀገሪቱ የንግስና እርከን መሳፍንት ለመባል በቃ። ኢትዮጵያዊው ሰው በሩሲያ ቤተ መንግስት ውስጥ nobleman ሆነ። የንጉሳውያን ቤተሰብ ማለት ነው። ታላቁ ዳግማዊ ጴጥሮስ ከሞተ በኋላም ተከትላው የመጣችው ንግሥት ኤልሳቤጥ ቀኝ እጅና ታማኝ የቅርብ ሰው ለመሆን በቃ። በሩሲያ ታሪክ ካለፉ ምርጥ የጦር ጀነራሎች መሃል ኢትዮጵያዊው አብርሃም አንዱ ነው። አሁን አሜሪካን የቀን ቅዠት ሆኖ ወደሚያሰቃያት የኢራንና ሩሲያ አንድነት እንምጣ። ፑቲን ከ8 ዓመት በኋላ ኢራንን ጎበኙ። የጉብኝታቸው ሚስጥር ሶሪያ ነች። እንዴት አትሉም? እንዴት ማለት ጥሩ። ነገሩ እንዲህ ነው። ህዝባዊ አመፅ ያንገዳገዳቸው የሶሪያ ፕሬዝዳንት በሽር አልአሳድ ከስልጣን እንዲወርዱ አሜሪካና ምዕራባውያን ጀሌዎቿ ሲፍጨረጨሩ፣ ኢራን በአንጻሩ የአልአሳድን ስልጣን ለመጠበቅ ትፍጨረጨር ነበር። በወቅቱ Assad's Hope for Survival በሚል ርዕስ ለንባብ የበቃው The Middle East መጽሔት የኢራን Islamic አብዮት Guard Corps ወይም Islamic Revolutionary Guard Corps እና አልቅዱስ የተባለው የኢራን ጦር በአልአሳድ ላይ የተነሳውን ህዝባዊ አመፅ ለመበተን በሶሪያ መሰማራቱን አስነብቧል። በህዝባዊ አመፅ ሰልፈኞቹ ላይም ጠንካራ እርምጃ የወሰደው ከኢራን የመጣው ጠንካራው ጦር እንደሆነ መጽሔቱ ይገልጻል። ሶሪያ ከኢራን ወታደራዊ ድጋፍ ማግኘቷን ሶሪያም ሆነች ኢራን ቢያስተባብሉም፣ የአሜሪካና የእስራኤል የደህንነት ምንጮች ግን ከኢራን ጦር ሌላ መቀመጫውን በሊባኖስ በማድረግ በኢራን እየተደገፈ በእስራኤል ላይ ጥቃት የሚፈጽመው ሂዝቦላም በሽር አልአሳድን ለመርዳት ወደ ሶሪያ መግባቱን አረጋገጡ። ይህ ሁሉ ሆኖም ግን ኢራን የአሜሪካን ክንድ መቋቋም አትችልም። ስለዚህ አይኗን ወደ አንድ ልዕለ ሀያል ሀገር አማተረች፣ ሩሲያ። የሶሪያ ወታደራዊ ኃይል በሩሲያ የሰለጠነ ነው።
በተጨማሪም ታርቱስ የተባለው የሶሪያ ወደብ ላይ የሩሲያ ባህር ኃይል ሰፍሯል። ይህ አንድ ሐሳብ አግባባቸውን በሶሪያ ጉዳይ ቂጥ ገጠሙ። ወዲህ ደግሞ ቻይና አለች። የሩቅ ምስራቋ አይነ ጠባብ ሀገር ቻይና 25% ነዳጅ የምታገኘው ከኢራን ነው። ስለዚህ በማንኛውም መንገድ አሜሪካ በኢራን ላይ የምታሳድረውን ጫና አጥብቃ ትቃወማለች። ሩሲያም የመካከለኛው ምስራቅ ኢኮኖሚ ሌላኛዋ ተጠቃሚ ስለሆነች የቻይናን ሐሳብ ትጋራለች። ስለዚህ Middle East በሚባለው ሰፊ የሀብት ርስት ላይ ጠንካራ ስትራቴጂ ዘርግተው አሜሪካን ያገለለ ጥቅም ለመጋራት ያስባሉ። ታዲያ እነዚህ ጥቅም ያስተሳሰራቸው የዛሬዎቹ የእኛ አጎቶች ቻይናና ሩሲያ በሶሪያ በስልጣን ላይ የሚገኘው የበሽር አልአሳድ አስተዳደር ከፖለቲካ ገጽታው የበለጠ ሃይማኖታዊ ቀውስ ሊያስከትል እንደሚችል ቀድሞ ገብቷቸዋል። እንዴት አትሉም? እንዴት ማለት ጥሩ። ሶሪያ የሱኒ፣ የሺአይትና የአላዊትስ ሙስሊሞች መኖሪያ ስትሆን በይበልጥ ሱኒዎች ይኖሩባታል። በስልጣን ላይ የሚገኘው የበሽር አልአሳድ አስተዳደር ደግሞ አለዊትስ የተባሉ ሙስሊሞች ናቸው። እነዚህ ሙስሊሞች ደግሞ ከሱኒዎች ይልቅ ለሺአይቶች በጣም ይቀርባሉ። ብዙሃን ሺአይቶች የሚገኙባት ኢራንና መንግስቷም ጭምር የሺአይት ሙስሊሞች ናቸው። ሺአይት የሆነው የፕሬዝዳንት አህመዲን ኒጃድ መንግስትም አለዊትስ ከሆነው ከበሽር አልአሳድ አስተዳደር ጋር የጠበቀ ወዳጅነት አለው። አሜሪካና ምዕራባውያን የሶሪያ መንግስት እያደረሰ ካለው ኢሰብአዊ ድርጊት በተጨማሪም ከኢራን ጋር ባለው ግንኙነት የተነሳም እንዲወገድ ይፈልጋሉ። ሶሪያ የጦር አውድማ የሆነችው እንግዲህ በእነዚህ ሁሉ የፍላጎት ልዩነቶች ተጨንቃ ነው። በመጨረሻ ሜዳዋ ስትፈርስ ዝሆኖቹ ጸባቸውን ቀጥለዋል። በሊቢያም የሆነው እንዲሁ ነው። ቻይና የጋዳፊ ጥብቅ ወዳጅ ነበረች። 20,000 የሚጠጉ ቻይናውያን ሰራተኞች በሊቢያ በኮንስትራክሽንና በመንገድ ስራ ተሰማርተው ነበር። አሜሪካ ተንኮል ወጥውጣ ጦርነት ስታስጀምር 20 ሺዎቹ ቻይናውያን ሊቢያን ለቀው ለመውጣት ተገደዋል። ቻይና ልክ እንደ ሩሲያና ኢራን ሁሉ የዚህም ብሶት አለባት። ስለዚህ ዛሬም ሶስቱ የምድራችን አስፈሪ ሀገሮች በአንድ መስመር ላይ ተሰልፈዋል። ኔቶን የምትመራው አሜሪካ በሌላ መስመር ቆማለች። ፍጥጫው ከዕለት ዕለት እያየለ ዛሬ ላይ ደርሷል። ባለፈው አሜሪካ የዲሞክራሲ ጥግ ነኝ የሚል ዲስኩሯን የተበላችበት ምርጫ ያካሄደች ጊዜ በአንድ ነገር ክፉኛ ተጨንቃ ነበር። ምን አስጨነቃት አትሉም? ምን ማለት ጥሩ። የሩሲያ፣ ቻይናና ኢራን ሀገሮች ከምርጫው ጋር ግንኙነት ያላቸውን ሰዎች እግር በእግር እየተከታተሉ ሲሰልሉና ግራ ሲያጋቡ ነበር። ዚኮሪየም የተባለው የቻይና አደገኛ መረጃ መንታፊዎች ቡድን የጆ ባይደን የምርጫ ቅስቀሳ አካል የሆኑ ዘረጦች ላይ ተደጋጋሚ ጥቃት ሰንዝሮ ነበር። የኢራኑ ፎስፈረስ የተባለው የሀከሮች ቡድን ደግሞ ኢላማቸውን ያነጣጠሩት በትራምፕና ተላላኪዎቻቸው ላይ ነበር። በ2016 ታላቅ የውጤት ለውጥ አምጥቷል እየተባለ የሚታማው የሩሲያው መረጃ መንታፊ ቡድን በአንጻሩ ኢላማውን እየወደረው በባይደንና የዲሞክራት እጩዎች ላይ ነበር። ጆንስ በጸረ ሽብርተኝነትና በድብቅ ስራዎች ላይ ጥልቅ ምርምር ያለው የብሔራዊ ደህንነት ባለሙያ ነው። በጆንስ ሆፕኪንስ ዩኒቨርሲቲ በስትራቴጂካዊ ጥናቶች ውስጥ መምህር ነው። ከዚህ በፊት በአፍጋኒስታን የአሜሪካ ልዩ ኦፕሬሽኖች ኃይል አዛዥ፣ የዕቅድ ኃላፊና አማካሪ ነበር። ታዲያ ይሄ ሰው እንዲህ ይላል። አሜሪካ የተለመደውን ጦርነት ለማድረግ የሚበቃ መሳሪያ እንዳላት አውቃለሁ። ነገር ግን ባልተለመደውና ዘመናዊው የፕሮፓጋንዳ፣ የመረጃና የስለላ ጦርነት በሦስቱ ሀገራት ተሸንፋ እጅ ሰጥታለች። ዛሬ ሩሲያም ቻይናም ኢራንም ከኢትዮጵያ ጎን ቆመዋል። የሀገር ነገር የሚጨንቃችሁ፣ ሰላሟ የሚናፍቃችሁ ውድ የኢትዮጵያ ልጆች፣ ውድ የእናት ዓለም አብራኮች፣ አሳዬ ገነነ ነኝ። ይሄ በአዲስ አገልግል የማቀብላችሁ ልዩ የመረጃ ማዕድ ነው። ቻናሉን subscribe አድርገው የልዩ መረጃ ጥቅላችን አባል ይሁኑ። ኢትዮጵያ በልጆቿ አንድነት ተከብራ፣ በወዳጆቿ እገዛ በርትታ፣ በፈጣሪዋ ከለላ ተጠብቃ ለዘላለም ትኖራለች። ፈጣሪ ኢትዮጵያና እናንተ ልበገር ሕዝቦቿን ይባርክ። ሰላም ለሀገሬ።